السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ ማለት ነው። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት በጣም የቆየው በቃ ማለት ሁላችንም የናፈቅነው በጉጉት አፍላ ፍቅር ነው። አፍላ ፍቅር ምዕራፍ 4 ተዘግቶ ነበር በ157 ላይ። ዛሬ ምዕራፍ 5 ቀጣይ 158 ቀጥሏል፣ 59 ቀጥሏል ማለት ነው። ስለዚህ 58 ላይ ተጠናቆ ነበር፣ 158 ላይ ተጠናቆ ነበረ ምዕራፍ 4 ማለት ነው። 159 እንግዲህ ዛሬ ይዤላችሁ መጥቻለሁ። በቃ መጀመሪያ እኔ ስለተለቀቀ ራሱ ወላሂ እኔ በጣም ነው ደስ ያለኝ። ማለት በቃ ይለቀቃል፣ ሰርተፊኬት ምናምን ተቀበሉ፣ ወደ ሐዋሳ ሄደ፣ ወደ ደግሞ ሐዋሳ ተመለሱ፣ እንትና አዲስ አበባ ደግሞ ሰርተፊኬት ሁሉም ወሰዱ። 2 ዓመታቸውን አከበሩ፣ ዘና ፈታሉ። ክረምት እንግዲህ ክረምት ክረምት መስሎ ነሐሴ ላይ ብቅ ብለዋል ማለት ነው። ለማንኛውም ስለመጣችሁልኝ እኔ በጣም ደስ ብሎኛል ማለት ነው። እናንተም እንግዲህ ያው ደስ ያላችሁ አፍላ ፍቅር ጠፉ ጠፉ ብለን ያው በ comment ም ጨቅጭቀን ጨቅጭቀን ስለመጣናችሁ በጣም ደስ ብሎኛል። ደግሞ አመጣጡም በጣም ደስ የሚለው ማለት ነው። ለማንኛውም ለማስታወስ ያክል በጣም አጓጊ ሆኖ ነበር ያለቀው። ምንድን ነው አትሉ? ቤዚቲ ደመረ መታት ወይስ አልመታትም? በሽጉጥ ሲተኩስ ነበረ። ሞተችስ ወይስ አልሞተችም እያለ ነበረ። እንግዲህ አልሐምዱሊላ ቤዚቲ ወደ ላይ ተኩሶ በድንጋጤ ነበር faint የሰራችው። ስለዚህ ለዛሬ ተርፈሻል፣ next ግን ያው አይቀርልሽም ብሎ ደመራ አስፈራርቷት ወደ ቤት ተመልሷል። እሷም በቤቷ ሄዳ ለእናቷ እስከዛሬ ደብቀው የነበረው ሁሉንም ነገር ትነግራታለች ስለደመረ። ስለዚህ እንከሰዋለን ስትላት ቤዚቲም አንከሰውም፣ መክሰስ አንችልም፣ እሱ እጁ ረዥም ነው። ስለዚህ አንቺ ፖሊስ ጣቢያ ስትገዢ ወይ ቤዛን ወይ እኔን ወይም ጸጋን ወይ ጅጃን የሆነ ነገር ማድረጉ የማይቀር ጉዳይ ስለሆነ ስለዚህ እማዬ ይሄን ነገር ተይው ብላታለች፣ ወይም አታስቢው ብላታለች። እናቷም እሺ ብላታለች ማለት ነው። ወደ ያሬድ እንመለስ ማለት ነው። ያሬድ ደግሞ አባቱ በተደጋጋሚ እኔ ህይወት ላይ የደረሰው አንተ ላይ እንዲደርስ አልፈቅድም፣ አንድ ልጄ ነህ፣ ስለዚህ ከሴቶች እጠብቅሃለሁ ብሎት ነበረ ማለት ነው። ስለዚህ እሱ ደግሞ ያው እንግዲህ ፍቅር አያማክር ፍቅር እውር ነው ይባል የለም። ለማንኛውም የዘመኑ ፍቅር ግን ትንሽ መነጽር እየተጠቀመ ነው ሲሉ ሰምቻለሁ ማለት ነው። ለማንኛውም ማለት ነው እንግዲህ ያው ጠባቂው ወይም bodyguard ኡ እዚች ላይ ቆልፎ ወስዶት ነበረ ማለት ነው። ሲነቃም ቤት ነበር ያሬድ። አባቱ ምን እንደተፈጠረ ስላ ቃሌን ስላላከበርክ ነው እንደዚህ ያረኩ። ስለዚህ እኔ እስከምወስን ድረስ ከቤት መውጣታችንም ስልክ መያዝ አትችልም፣ ትምህርት ቤትም ትቀይራለህ። ትምህርት ቤቱ ደግሞ ካልተሳካ ከሀገር ትወጣለህ። ምርጫውን አሳውቀኝ ብሎታል። ትምህርት ቤት እቀይራለሁ ብሎ ሲስማማም እስከዛ ድረስ ግን ትምህርት ቤቱ እስከሚሳካለት ድረስ ወይም እስከሚጀምር ድረስ ከቤት መውጣትም ሆነ ስልክ መጠቀምም እንደማይችል አባቱ ነግሮት ለጠባቂው ለ bodyguard ኡ ተናግሯል ማለት ነው። አሁን በድጋሜ bodyguard ኡን አስወጣኝ ምናምን ብሎ ሲታገል በድጋሜ ተቆልፎ ሶፋ ላይ ተጠቅልሎ ተኝቷል ማለት ነው። ሄቨን ደግሞ ከቦቼራ ጋር፣ ቦችዬ የኔ እናት ማለት ነው። የኔ እውነት በጣም ነው የምወደው እኔ ቦቼን ማለት ነው። በቅርብ ጊዜ ነው የመጣው፣ ግን በጣም ተወዳጅ ሆኗል ማለት ነው። ስለዚህ እኔ በጣም እንትን ብሎኛል ማለት ነው። እና ምን ልላችሁ ነበር፣ ቦቼ እንደዛ ስለሆነ ማለት ስስመው ወይም እሱ ስለ እህቱ እየነገራት የከፋው ይሄ በቃ ማለት በጓደኛችሁ የምታወሩት ነገር አለለም እየነገራት እያለ አይዞ ብላ ጉንጩን ስመው ነበረ። ተንኮለኛዋ ጸጋ አንስታ ነበረ ማለት ነው ፎቶ። እሱን ቴሌግራም የመምህራን ቴሌግራም group ነበረ፣ እሱ ላይ ተለቆ ሁሉም ሰው አይቶ ተማየትም ተማሪ ሁሉ ሰምቶታል ማለት ነው። ስለዚህ እሱን ስሰማ እሷም ጦሽ ብላ ነበር ወደኋላ ማለት faint ሰርታ ነበር ማለት ነው ባጭሩ ማለት ነው። እሷም እንግዲህ ከትምህርት ከ faint ኡ ነቅታ ከአባቷ ጋር መነጋገሩን ትታለች ማለት ነው። ምክንያቱም አባቷ በጣም የተከበረ ሰውዬ ነው። ስለዚህ እሷን በተማሪዎቹ ፊት እንደዚህ በመዋረዷ በጣም ቅር ብሏታል፣ በጣም ከፍቷታል ማለት ነው። ስለዚህ ያ ሆኗል ማለት ነው። ግን እነ ዩናስ በቃ ብዙ ብዙ ተማሪዎች እነ ሀይሚ ከጎንሽ ነን አብሽሪ ብለዋል። መምህር ሜሮን ሳትቀር ቃል ሳይቀሩ አይዞሽ ያሏት አሉ ማለት ነው። በተለይ ያው የሚያናድዷት። ያው እኛ ሴቶች አይደለም፣ ከሴቶች ውጭ መቼም ወንዶች አብሽሪ ብለዋታል ማለት ነው። ሄቨን በጣም በሳልና አንባቢ የሆነ የህይወት በቃ መንስኤ የገባት ልጅ፣ ምርጥ ልጅ ናት። የምሬ ነው ማለት ነው። እና ንግግሯ ሁሉ ከመጽሐፍ የወሰደችው ነው እንጂ እንደዚህ ዝም ብላ የምትናገር እና ወይም ሰውን የምታስከፋ አልነበረችም። በእርግጥ ማለት ነው። ወላ እኔ እንትን ለማለት አንድ ለማለት ነው። ከዛ እሷም ነቅታለች ማለት ነው ወደ ወደኛው እና አሁን ነቅታ እንግዲህ ያው ሁሉንም ነገር እየተነጋገረች ነው። ግን ያው እየተቋቋመች ነው ከአባቷ ጋር ለመነጋገሯ ተማሩ ስለ እሷ ማውራቷ ምናምን ትንሽ ደግሞ ቦቼም ይሄን ሁሉ እንትን ብሎ መጥፋቱ ከስራ ምናምን በቃ ትንሽ ደብሯታል። መደበር በደንብ ነው የደበራት። ቀላል ደብሯታል። እንክት አድርጎ ነው የደበራት ማለት ነው። ወደ ቦቼ እንመለስ። ቦቼ እህቱ እህት አበባ ደውላ በህይወት አለው ስትል እሱም ዟ ብሎ ነበረ እናቴ ማለት faint ሰጥቶ ነበረ ማለት ነው። ለማንኛውም እንደ እንትን ከተዘረጋ በኋላ ሜዳ ላይ ብንን ሲል ስልኩም ተበታትኖ ጓደኞቹ መጥተው አጠገቡ ቦቼ ራሴ ሉት አቤት ምን እየሰራህ ነው? እታባ ደወለች። ስለ አበባ ምንም የሚያውቁት ነገር የለም። ለቤዛና ለሄቨን ብቻ ነበር ይሄን የህይወት ታሪኩን የተናገረው። እኔ እኮ እዛም እዚህም የምለው ህይወት በጣም ስለሚከብደኝ እና በጣም ማለት ራሴ መርሳት ስለምፈልግ ነው። ብቻዬን ከሆንኩ ብዙ ማስታውሰው እና ብዙ ቁስል ያለብኝ ሰው ነኝ ብሎ ነበር ማለት ነው። ስለዚህ ያው እንደዛ ስላለ ያው እንግዲህ ስለማያውቁ ትንሽ ልጅየው ራሱ ትንሽ አብዷል እንዲህ ምናምን ብለው ሚኪና አቡሻ ሳያስቡ አይቀርም። ለማንኛውም ተከትለውት በተደጋጋሚ ቢደውሉም ሊያነሱላት አልቻሉም፣ ወይም ልታነሳላቸው አልቻለችም። ስልኩ ተዘግቶ ነበረ። ስለዚህ ወደ ቤት ሄደዋን ተከትለው ማለት ነው። በንጋታውም ሁሉም ወደ ትምህርት ቤት ሲሄዱ እነሱ ግን አንሄድም ወንድማችንን ጥለን ብለው አቤት ውስጥ ማለት ውጭ ላይ እንፈልጋት ብለዋል። ወዴት ይፈለግ? አዲስ አበባ ሰፊ ናት። እንደዚህ ከቦሌ መገናኛ፣ ከመገናኛ ፒያሳ ምናምን የምንለው ቀላል አይደለችም ማለት ነው። ለማንኛውም እኔ I think ካፌ ወይም ሰው ቤት ምናምን ካፌ ውስጥ የምትሰራ መሰለኝ ማለት እንደዚህ እንትን ስል ብቻ እንደዚህ መሰለኝ፣ እኔ አላውቅም። ወይም እንደዚህ ባርና ሬስቶራንት ላይ ምናምን ብቻ እንደዛ ነው። ስልኩን እንትን ብዙ ጊዜ እኮ እናቴ እኛም እኮ መጨቆን ስንችል እኮ እኛም እኮ ፊት አንሰጠም ማለት ነው። ስለዚህ እየተጠቀሙባት መሰለኝ በር ዘግተው፣ ለማንኛውም ማለት ነው ባርና ሬስቶራንት ውስጥ እንደምሰራ እኔ ትንሽ ጥርጣሬ አለኝ ማለት ነው። ለማንኛውም ልጅቷን ሊፈልግ ወጥቷን እህቱን ለቤዝ ወይም ለሄቨን መልእክት አለው። መልእክቱን አቡሽ እንዲያደርሱ ተናግረዋል። ሁለተኛው faint ላይ ልክርኩም ለካስ ድራማ እኮ ተመሰቃቅሎ ነው ያለቀው። እንዴት ላገናኙ እኔ ራሱ ከዛ ስለዚህኛው ይሄኛውን ሳወራ ይሄኛው ኧረ ትረካ ሀቢብቲ አልተቻልሽም ስትሉ ማለት ነው። እና ደግሞ ብሩኬ በጣም ብሩኬ ስለ ብሩኬ በነገራችን ላይ እኔ ወላሂ እናቱን ሳይ በጣም ነው ያለቀስኩት። ማለት እናት አይደለች እና ብሩኬ ለእናቱ ያለው ፍቅር በጣም የጠለቀ ነው። ስለዚህ እናት ወደ ትምህርት ቤት ከትምህርት ቤት ሰዓት ሳይደርስ ወደ ቤት እንሂድ ሲሉት ነበረ። ዳዊትና ወይም ዴቪና ሀንቹ faint ሰርቶ ነበር። እሱም ከ faint ሲነቃ ወደ ሐኪም ቤት ወስደውታል ማለት ነው። እናቱም ሁለቱም ኩላሊቶቿ fail አድርገዋል። ኩላሊት የሚለግሳት የለም። ተክሎ ነቀላም ለማድረግም ገንዘብም የለም። ምን ይበቃል ትትሉ ሴትዮዋ ተስፋ ቆርጣለች። በቃ ውሽ እያለች በቃ አጠገቧ አደረ ስሯ ጸጉሮቿ እንደዚህ እንደዚህ እየዳበሰችለት። ለማንኛውም እኔ ብኖርም ባልኖርም ህይወት ጥልፍልፍ ናት። የትኛዋ ጋር እንደምጥለን አታወቅም። ትቀጥላለች ለአንተ እኔም ብጥለኝም ብላ ስለዚህ አጽናንታው ታባተ ጋር መስማማት እንዳለብን ምክንያቱም ብሩክ አባት ሰካራም ነው። ስለዛ አይግባቡም ማለት ነው። ተግባብተው እንዲኖሩ ምናምን እየነገረችው እያለ ሀንቹ ትመጣለች። ሀንቹ ጧት ስትመጣ እስቲ ብሩኬ አንተ ውጭ ተቀመጥ፣ ከአንድ ሰው ውጭ መግባት አይቻልም ተብለው ዴቭና ፊዮሪ ውጭ ላይ ናቸው ስትለው okay ብሎ ወጥቶ እሷ እንግዲህ ቃል ታስገባው ልጄ ምንም ነገር ቢፈጠር ብሩኬን ለመውሻዬ ነው የምትለው ማለት ነው። ውሻዬ በነገራችን ላይ የእህቴ ልጅ ስም ራሱ ውሻዬ ነው ማለት ነው። ውሻዬ ነው የምንለው ማለት ነው። እና ምንም ነገር ቢፈጠር ከውሻዬ እንዳትለይ እባክሽ ልጄ፣ ቃሌን ስጭኝ፣ ቃሌን አደራ፣ የአንቺን አንጀት የእናት አንጀት ለአንቺ ሰጥቼሻለሁ። ስለዚህ እባክሽ ልጄ ብላ በቃ ለምናታለች ማለት ነው። እሷም እንደዛ አትበይ እቴቴ በእናትሽ እያልሽ አታስፈራሪ፣ ግን እየፈራሁ ነው እየተጨነኩ ነው። ስታ አይጭነቅሽ የኔ ውድ፣ ለማንኛውም ህይወት እኮ ሁሌ እንደዚህ ትቀጥላለች ማለት አይደለም ብላ ለልጅቷ አስረድታታለች ማለት ነው። እኔ ግን በጣም የከፋኝ ማለት ነው ወላሂ እናቱ የሆነ ነገር እንዳኮንበት ምክንያቱም የፊዮሪም እናትና አባት በነገራችን ላይ ተመልሰዋል ውጭ ሀገር ነው። ከእናቷ ጋር አይስማሙም። ኤልሳ ፊዮሪ እየተባባሉ ነው የሚጠሩት ማለት ነው። እናቴና አባቴ የለ ማለት ነው።
ስለዚህ ቃል አስገብታታለች። ምንም ነገር ሲፈጠር ከብሩኬ እንዳትርቂ ተብላ እሺ ብላ ቃል ገብታለች ማለት ነው። ቤዚቲ ደግሞ ፍቅረኛዋ ያሬድ ስላልመጣ ምን ሆኗን ደመራግቶት ነው ምን ሆኖት ነው ምን ሆኖ ነው ጥያቄ እንዲያዙሯታ ማለት ነው። ስለዚህ ወደ ቤት ሄደዋል ማለት ነው። ወደ ቤት ሲሄዱ ደግሞ እሱ ፍለጋ ማለት ነው። ያሬድ ደግሞ ገጠመ ሽንት ቤት ገብቶለት ሰውየው እየደወለ ነው። ይገናኛሉ አይገናኙም? አላህ አለም ተተገናኙም እሰየው ነው ማለት ደውሎ ዞሮ በእርግጠኝነት ወይ ይደርስበታል ወይ ዞሮ እነሱ ይደርሱበታል። ምክንያቱም ሄለን የእሱን አድራሻ ታውቃለች። ከቹቻና ከሄለን ጋር ሄደችው ይገናኛሉ ብዬ ተስፋ አደርጋለሁ። ወይም እንደው በስልክ እንኳ ሰላም መሆኑ ማለት ነው። ቤዚቲ በጣም እንትን ብላለች። ጸጋም ድብር ብሏታል። ለማንኛውም ጸጋ ወደ መልካምነት ልትቀየር ይሁን አትቀየር ይሁን አላውቅም። እሷ ለማንኛውም ብር ነው የምትፈልገው። ብር ካገኘች እሷ መጥፎ መስራት አባዜ የለባትም ማለት ነው። እና ውድና የተከበራችሁ ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ አመሰግናለሁ። የፍቅር ጎጆን subscribe አድርጉ፣ አበረታቱኝ። ኧረ እኔ እኮ ሀዩቲ እኮ famous ነበርኩ። አያችኋ ግን ቀን አይጣላችሁ። ቀን መሽቶ መንጋቱ ካልቀረ ለማንኛውም መጣ የሚጥለው ብዙ ነው። ጊዜ ከጣለ እናቴ ሰው የማይጥላችሁ ምክንያት የለም። ለማንኛውም subscribe አድርጉ። እዚህ ቻናል አዲስ ከሆናችሁ subscribe አድርጉ።